ሰላም፣ ከሳጥን ውጪ ክፍል 3። ባለፈው እንደተነጋገርነው መሰረት ስለ ሰባት ሚስጥራትና ስለ ሰባት ሰማያት ተነጋግረን ነበረ። እችን ዓለም በምናይበት ጊዜ በሰባት ቁጥር ሚስጥር በጣም የተዋጠች ዓለም ነች። ይህንንም በምናይበት ጊዜ ሰባቱን ባህሪያትን ተነጋግረን ነበረ። ስለ ሰባት ቀናት፣ ሰባት ቻክሮች አሉን ተባብለን ተነጋግረን ነበረ። አሁን በመቀጠል ዓለም በሰባት ቁጥር የተያዘችበትን አንዳንድ ነገሮች ልንገልጥላችሁ ነው። ይህንን በምናይበት ጊዜ ዓለም ሰባት አህጉር አላት። ሰባት አይነት የአፈር አይነት አላት። ሰባት የመሬት ክፍል አለን። ይህንን በምናይበት ጊዜ ለየት ባለ ሁኔታ ማየት ያለብን ስለ አፈር ነው። አፈር ሰባት አይነት አለው። ሰው ልጅ የተሰራበት አፈር አለ። ዝም ብሎ የሚሄድም ንፋስ አለ። ማለትም በንፋስ እየተገፋ የሚሄድም የአፈር አይነት አለ። በጣም አፈር ላይ ውስብስብ ያሉ ነገሮች አሉ። በሰባት ነገሮች እንደተወሰነ የምናውቀው በአፈር ነው። ሁለተኛም በምንቀጥልበት ጊዜ መሬትን ነው የምናየው። መሬትን በምናይበት ጊዜ በሰባት ክፍሎች የትንትን ያለች ነች። ይህንም በምናይበት ጊዜ መሬትን ስንቆፍር ሰባት ክፍሎች እናገኛለን። አባቶቻችን እንደሚሉት ከሆነ ማለት ነው። አሁን በሳይንስ በተረጋገጠው መሬት ብትቆፈር 6000 ኪሎ ሜትር የሚሆን ገደማ እርዝመት አላት ወደ ውስጥ የሚል ነገር አንዳንድ ጥናቶች ወጥተው ነበረ። በመቀጠልም አሁን የምናየው የምግብ ነው። ማለትም ምግብም በሰባት ነገር የተወሰነ ነገር ነው። የሰው ልጅም በእነዚህ ነገሮች ውስጥ መውጣት አይችልም። አምስቱ ከመሬት እናገኛቸዋለን፣ ሁለቱም ከእንስሳት እናገኛቸዋለን። አምስቱን ከመሬት የምናገኛቸው ምግቦችም በመጥቀስ አንደኛው እህል ነው፣ ሁለተኛ አትክልት፣ ሶስተኛ ፍራፍሬ፣ አራተኛ አገዳ፣ አምስተኛ እጽዋት። እነዚህን ከአምስቱ ከመሬት የምናገኛቸው ነገሮች ናቸው። በመቀጠልም ሁለቱ እንስሳት ናቸው። ማለትም አንደኛው ቀጥታ አርደን የምንበላው ነው። ሁለተኛ ደግሞ የእንስሳት ተዋጽኦች ናቸው። ሰባቱም ግን ከመሬት የበቀሉ ነገሮች ናቸው። መረሳት የለባቸው የሰውንም ልጅ ጨምሮ ማለት ነው። የሰው ልጅም ከአፈር እንደመጣ እንዲታወስ ማለት ነው። በመቀጠልም የምንገባው የሰው ልጅ ከሰባት ጋር እንደተቆራኘ የምናውቀው ሰባት ህሊኖች አሉት። የደነዘዘ ህሊና፣ የቆሰለ ህሊና፣ ሶስተኛ ክፉ ህሊና፣ አራተኛ የሞተ ህሊና፣ አምስተኛ ንቁ ህሊና፣ ስድስተኛ በጎ ህሊና፣ ሰባተኛ ደግሞ የበለጸገ ህሊና ብለን እንከፍላቸዋለን። አንዳንድ ማብራሪያዎችን ስንሰጥ የደነዘዘ ህሊና የሚለው ሊነቃ ይችላል፣ ማለትም የመንቃት ተስፋ አለው። ይህንንም በምናይበት ጊዜ ማለትም በሱስ ሊሆን ይችላል ምናምን የደነዘዘ ነው። የቆሰለ በምንመጣበት እሱም ሊነቃ ይችላል። የቆሰለ ስንል ለምሳሌ በፍቅር ሊጎዳ ሊችል ይችላል ማለት ነው። ሶስተኛውን በምናይበት ክፉ ማለት ሰው መግደል፣ ጭካኔን የተማረ ህሊና ነው። ሞትም የሆነ በቃ ሰው ሞቷል አብዷል ሞተ ሲባል በቃ ህሊናው ሞቷል ከተባለ ያ ሰው እብድ ነው እንደማለት ደረጃ ነው ማለት ነው። አምስተኛው ንቁ ነው፣ ሁሉ ነገሮችን እንትን ይላል። ስድስተኛ በምንመጣበት ጊዜ በጎ ማለት ጥሩ ጥሩዎችን የሚያስብ ማለት ነው። የበለጸገ ግን በጣም የማሰብ ችሎታው በጣም ከፍተኛ ደረጃ ላይ የደረሰ ሰው ነው ማለት ነው። ለዛሬው አመሰግናለሁ።